ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ ዛሬም እንደተለመደው ተወዳጁን ጣፋጭ በቀልን ይዤላችሁ መጥቻለሁ። አብራችሁን ቆዩ። በባለፈው ክፍል ያበቃው ፔሊን ወደ ሲናን ካፌ ሄዳ ደህና አደራችሁ ብላ ስትገባ ሲናን ግን በጣም ተከፍቶባት ስለነበረ ተመልክቷት እንዳልተመለከታት ዝም ሲል ነበር። ዛሬስ ምን ይፈጠር ይሆን? አብራችሁን ቆዩ። ሲናንም ፔሊንን ሳያናግራት ሰርካን ጧት ያመጣሁትን እንጉዳይ አዘጋጅልኝ ብሎ ነገረው። ሰርካንም እሻለቃዬ ብሎ ለማምጣት ይሄዳል። ፔሊንም በፍጥነት ወደ ሲናን ተጠግታ ደህና አደርክ እኮ ብዬ ነበረ ብላ ስትለው ሲናን በጣም ተናዶ አሁን ጠዋት አይደለም ሰዓቱ አልፏል ይላታል። ወደ ፍሪጁም ጠጋ ብሎ ለመክፈት ሲሞክር ቆይ አንዴ ልርዳህ ብላ ወደሱ ትሄዳለች። ሲናንም ምንም አያስፈልግም ይላታል። ወደ መጥበሻውም ጠጋ ብላ ለመክፈት ሲሞክር ቆይ እኔ ልርዳህ ብላ ትከፍተዋለች። የዚህን ጊዜ እጇንም ያቃጥላታል። ሲናንም ቀስ በይ እንዳያቃጥልሽ ይላታል። ፔልንም የዚህን ጊዜ አቃጥሎኛል እኮ ለማንኛውም ግን ሁሉንም ነገር ቀስ እያልኩኝ እማረዋለሁ። ሲናንም ወደ ፒናል ዞሮ ስንት ሰዓት እንደሆነ አሁን ታውቂያለሽ ብሎ ይጠይቃታል። ፔሊንም በጣም እየተጨናነቀች በጣም ይቅርታ አውቃለሁኝ እንዳረፈድኩኝ፣ በጣም መጥፎ እድል ነበረኝ ዛሬ መንገድ ላይ ምንም አልተመቸኝም፣ ለዛ ነው ያረፈድኩት፣ መንገዱም ተዘጋግቶ ነበር እያለች ሲናንን ስትከተለው አንድ ኬክ ከያዘች ሴት ጋር ትጋጫለች። ይቅርታ ብላትም ተጠግተው የውልህ ሰምተኸኛል አይደለ? መንገድ ተዘጋግቶ ነበር። አሁንም ቢሆን መኪናዬን እዘው ትቻት ነው የመጣሁት። ዝናብም ጣለ። ታክሲም ይዤ ለመምጣት ሞክሬ ነበር፣ ነገር ግን አንደኛቸውም አላቆሙልኝም እያለች ለሲናን ለማስረዳት ትሞክራለች። ሲናን ግን ምንም አይላትም፣ ዝም ብሎ ስራውን በመስራት ላይ ነው። በመጨረሻም አንድ ታክሲ አግኝቼ እዚህ ለመምጣት ችያለሁ። እዛ ቤት ውስጥ ያሉ ሰዎችም ይሄንን ነገር ሲሰሙ ይስቁባት ጀመር። ፒናልም እየተናደደች ዛሬ ደግሞ ምን አይነት ቀን ነው? ሁሉም ሰው በእኔ እየሳቀ ነው ትላለች ዞር ዞር ብላ ተመልክታ። ሲናንም የዚህን ጊዜ ሰርካንን ዛሬ እንዴት ነው ውጭ ላይ ዝናብ አለ እንዴ ብሎ ጠየቀው። ሰርካንም እረ በፍጹም ምንም አይነት ዝናብ የለም ብሎ መለሰለት። ፒናልም በጣም ተናዳ ወደ ሰርካን ዞራ እኛ ሰፈር አካባቢ እኮ ዝናብ እየዘነበ ነበር ትለዋለች። ወደ ሲናንም መለስ ብላ አንተ ግን ቆይ ለምንድን ነው የማታምነኝ እያለች ትጠይቀዋለች። ሲናንም ለፒናል ሳይመልስላት ሰርካን አዘጋጅ ያልኩህን ነገር አዘጋጅተህልኛል አይደለ ብሎ ይጠይቀዋል። ፒናል ግን አሁንም ቢሆን ትኩረቷ እሷ ላይ ነው። ቆይ ግን አንተ ተናደህብኛል ብላ ትጠይቀዋለች። ሲናንም ለምንድን ነው የምናደድብሽ ብሎ ይጠይቃታል። እዚህ መስራት ካልፈለግሽ እኮ የራስሽ ችግር ነው፣ ለእኔ ደግሞ ምንም ትርጉም የለውም ብሎ ጥሏት ይሄዳል። ፒናልም ከኋላ ከኋላው እየተከተለች እኔማ እዚህ መስራት እፈልጋለሁ፣ የያዘውንም ሳህን ለመቀበል እየሞከረች እኔ ወስደዋለሁ። ሲናንም ፒናል ይህንን ነገር ልቀቂው እኔ ወስደዋለሁ እያለ ይጎትትባት ጀመር። ፒናልም ፈገግ እያለች ረዳቶች እኮ ይህንን ነገር ነው የሚሰሩት ልቀቀው ትለዋለች። ሲናንም ልቀቂው አለበለዚያ ይሄ ነገር ይወድቃል እያሉ ሁለቱም መታገላቸውን ይጀምራሉ። በመጨረሻ ግን ፒናል እየተጨቃጨቁበት የነበረውን ዕቃ ለቀቀችው። ሳህኑ ላይ የነበረው ክሬምም የሲናንን ልብስ አቆሸሸበት። ፒናልም በጣም ደንግጣ አሁኑኑ አጸደዋለሁ አሁኑኑ አጸደዋለሁ ብላ ጠረጴዛው ላይ ያለውን ጨርቅ ስትስበው ጠረጴዛ ላይ ተዘጋጅተው የነበሩ ማንካዎች እንዳሉ መሬት ላይ ወደቁ። አንደኛው ሰራተኛም በጣም እየተበሳጨና እንባ እያቀረረ ከጠዋት ጀምሬ እነዚህን ማንካዎች ሳጸዳ ነበር። ፒናልም የዚህን ጊዜ እየተጨነቀች በጣም ይቅርታ አድርግልኝ፣ እነዚህን ማንካዎች አጥቤ እንደገና አዘጋጃቸዋለሁ አለችው። የሲናንን ልብስም እየተመለከተች ልብስህ አሁኑኑ መቀየር አለበት፣ ካለበለዚያ ግን ሊጸዳ አይችልም አለችው። በጨርቁም ለማጽዳት እየሞከረች በነበረበት ወቅት ተይው በቃ ይላታል። ፔሊንም ቀጠል አድርጋም አውልቀውና አጸዳላለሁ ትለዋለች። ልብሱንም ለማውለቅ ትሞክራለች። ሰራተኞች በሙሉ ቆመው ይህንን ነገር ይመለከታሉ። እየተጓተቱና እየተጨቃጨቁ ወደ ኋላቸው ሲሄዱም ተዘጋጅቶ የነበረው ሙሽርምን ሲናን ይረግጠዋል።
የዚህን ጊዜ በጣምም ይናደዳል። ቢናልም በጣም እየደነገጠችና እየተጨነቀች አሁኑኑ በፍጥነት ከገበያ ሄጄ እገዛልሃለሁ ትለዋለች። ሰርካንም የዚህን ጊዜ የምታገኘው ቢሆን ትገዢው ነበረ። ሲናንም ምንም ነገር ሳይናገር ያፈጥባት ጀመር። ሲናን ከዚህ ሁሉ ነገር በኋላ ወደ ልብስ መቀየሪያው ክፍል ገብቶ የ2 ሰዓት ስራ ወደ ባዶነት ቀየረችው እያለ እየተናደደ ልብሱን ይቀይራል። ቡለንትም የዚህን ጊዜ ይችን ሴት ነው እንዴ የቀጠርሃት እያለ ይጠይቀዋል። ቀጠል አድርጎም ገና በመጀመሪያው ቀን እንደዚህ ከሆነች እንዴት ልትሰራ ነው ቆይ እያለም ይጠይቀው ጀመር። ሲናንም የዚህን ጊዜ ንፋሱ በተቃራኒ አቅጣጫ ከሆነ የሚነፍሰው በተቃራኒው አቅጣጫ እንተኛለን ብሎ ነገረው። ሲናን እባክህን እንደዚህ አይነት ንግግርህን መናገር ትተህ መናገር የምትፈልገውን ነገር በቀጥታ ንገረኝ ብሎ ጠየቀው። ሲናንም የዚህን ጊዜ ቡለንት የሆነ ጨዋታ መጫወት ፈልጊያለሁ፣ ለዛ ነው ይህንን ያደረግኩት ብሎ ነገረው። ፔሊን ከምትባለዋ ልጅ ጋር የምጫወተው ጨዋታ አለኝ እና እጫወታለሁ። እሷ እንደተጫወተችብኝ እኔም እጫወትባታለሁ። ይህንን ደግሞ ጣፋጭ በቀል እንለዋለን ብሎ በሩን ከፍቶ ጥሎት መሄድ ጀመረ። በሌላ በኩል ነሲብ ስልክ እያወራ ነው። ምርቶቹን ነገ ካልወሰድኳቸውና ገንዘብ ካላገኘው ሁሉም ነገር ይበላሽብኛል። ይህንን ገንዘብ ደግሞ ያገኘሁት ከእህቴ ባል ነው። ስለዚህ ይሄ ጉዳይ ማለቅ አለበት። ምንም ነገር ቢሆን መበላሸት የለበትም። ሰውየውም የዓለም ጦርነት ካልተነሳ በስተቀር እቃህ መሸጡ አይቀርም፣ ምንም ነገር አታስብ ይለዋል። ነሲብም የዚህን ጊዜ ፊቱም ፈገግ ማለት ይጀምራል። በጣም ደስተኛ እየሆነም ተስፋ አደርጋለሁ ይላል። በቅርቡ ሀብታም ትሆናለህ ይለዋል። የደወለውም ደስ ያለውም ስልኩን ይዘጋዋል። ፈጠን ብሎም ወደ ቤት ይመለሳል። ወደ ቤትም ጠጋ ካለ በኋላ እናቱን በመስኮት ያገኛታል። እማዬ አሁን መሄዴ ነው፣ በኋላ ተሎ መለሳለሁኝ እያለ ይናገራል። ሚስቱም የዚህን ጊዜ ቆይ ጠብቀኝ አንዴ ብላ ወደ ውጭ ትመጣለች። ወደ እሱም ጠጋ ብላ ወዴት ልትሄድ ነው እያለች ትጠይቀዋለች። ቀጠል አድርጋም ለልጆቹ አንዳንድ ነገር ልትገዛ ነው ብላም ትጠይቀዋለች። እሱ ግን የምን ልጅ ነው የምታወሪው ብሎ ይጠይቃታል። ድምፅህን ዝቅ አድርገው እማዬ እንዳትሰማም ብላ ትናገራለች። ዛሬ እንደምንሄድ ስንት ቀን ነበር የነገርኩ የኔ ውድ፣ ዛሬ በፍጹም አይሆንም ያ ነገር በቃ እርሹ። ሚስቱም እረ በፍጹም እንደዛ አይሆንም፣ ልጆቹ እኮ ይሳቅባቸዋል፣ ወላጅ አልባ የሆኑ ያክል እኮ ነው የሚሰማቸው እያለችም ትነግረዋለች። እነዛ የሚረቡ ሰዎች አይደሉም። ለማንኛውም ወደዛ መሄድ አልፈልግም እኔ ዛሬ ደግሞ በጣም busy ነኝ። ምናልባት ግን በሌላ ቀን እንሄድ ይሆናል አብረን ብሏት ሊሄድ ሲል ነሲም ዛሬ እኮ ቀጠሮ እንዳለን እየነገርኩ ነው ያለሁት፣ አልሰማኸኝም እንዴ? ቀጠሮ አለን እኮ ነው የምልህ ትለዋለች። ዛሬ 10 ዓመት ሆነን፣ ነገር ግን አንድ ልጅ እንኳ የለንም። ጎረቤቶቻችን ደግሞ በእኛ እየተሳለቁብን ነው ብላ ስትከፋ እቅፍ እያደረጋት አይዞሽ የኔ ቆንጆ፣ አንድ ቀን አፋቸውን እናዘጋቸዋለን፣ ፈጣሪ በቅርቡ ልጅ ይሰጠናል ያለ እቅፍ አድርጎ ያጽናናታል። የዚህን ጊዜም ፈገግ ትላለች። እናቱም ውስጥ ሆና የኔ ልጅ ማብሰያውን አጥፊው፣ ውስጥ ያለው ለቁርስ የሚሆነው ነገር ሊቃጠል ነው ትላታለች። መጣሁኝ እማዬ ትላለች። የውልህ ነሲም ከግማሽ ሰዓት በኋላ ባስ መቆሚያው ጋር እንገናኛለን ብላ በሩን ዘግታ ወደ ውስጥ ትገባለች። ነሲምም ግራ እየተጋባ ትንሽ ሲያስብ ከቆየ በኋላ በፍጥነት ይሄዳል። በሌላ በኩል ሪዛ ቢሮ ውስጥ ተገኝቶ የውልሽ የኔ ልጅ ያ የተረገመ ሰው የልጄን የሰርግ ፕሮግራም ነው አቆርጦባት የሄደው። አንቺ የኔ ልጅ ብትሆኝ ኖሮ ቆይ ምን ታረጊ ነበር? ሲያዳም የዚህን ጊዜ እንደዚህ አይነት ነገር ቢያጋጥመኝ ኖሮ አባቴ መሳሪያውን አንስቶ ልትናገር ብላ ትተወዋለች። ሪዛም የዚህን ጊዜ አዎ የኔ ልጅ እያልኩሽ ያለሁት ይህንን ነው። ያ የተረገመ ልጅ ድጋሚ ቢመጣ ኖሮ ምን ማድረግ እንዳለብኝ አውቅ ነበር። ነገር ግን ያ ልጅ አሁን ጠፍቷል። የት እንዳለ የምታውቂ ከሆነ ልትነግሪኝ ትችያለሽ። አንቺ ብቻ ንገሪኝ፣ እኔ ምን ማድረግ እንዳለብኝ አውቃለሁ። አቶ ሪዛ የውልህ እኔ ሴት ነኝ፣ ልጅህን ደግሞ መርዳት እፈልጋለሁ። ነገር ግን እኔ በፍጹም የት እንዳለ አላውቅም። ሪዛም እየተናደደ እንዴት ነው የት እንዳለ የማታውቂው? ከሱ ጋር አብራችሁ አይደል እንዴ የምትሰሩት?
ፎቶስ አብራችሁ ተነስታችሁ አልነበረም እያለ ይናደድባታል። ፎቶውን የተነሳ ነው ከሰርጉ በፊት ነበር። ስራ እንሰራለን ብለን አስበን ነበር። ነገር ግን ስራ ሳንሰራ ስራው ተቋርጧል። እሱንም ብዙ ቀን ፈልጌው ነበር፣ ነገር ግን አላገኘሁትም። የውልሽ እሱ የት እንዳለ ትነግሪኛለሽ፣ አለበለዚያ ሱቢያር እስከምትናገሪ ድረስ የት እንዳለ እዚሁ እቆያለሁ አላት። በሌላ በኩል ቶልጋ ወደ ሆስፒታል ይሄዳል። ቶልጋን ዶክተሩ ሲመለከተው አንተ ደግሞ እዚህ ምን ትሰራለህ ቶልጋ ብሎ ጠየቀው። መነጽሩንም ሲያወልቅ ቶልጋ መነጽርህን አሁኑኑ አድርግ፣ ደግሞ መነጽርህን ታወልቃለህ ብሎ ያደርግለታል። የሆነ ሰው ሊያይህ ይችላል ብሎም ይነግረዋል በድጋሚ። ቶልጋም የውል ዶክተር፣ እኔ ሚስጥራዊ ህይወት በጣም ሰልችቶኛል፣ በቃ ድብብቆሽ መጫወት አልፈልግም አለ። ዶክተሩም ያመሃል እንዴ ቶልጋ፣ ሪዛ ካየህ ይገልሃል እኮ ብሎ ነገረው። አንተም ብቻ ሳይሆን እኔንም ይገድለኛል ይቀብረናልም በቁማችን። ቶልጋ መነጽሩን አውልቆ እየተናደደ እኔ ሁሉም ነገር ሰልችቶኛል በቃ። ዶክተሩም ምንድነው ሰልችቶኛል ደግሞ ማለት እያለ በሚያናግረው ሰዓት ስልክ ይደወልለታል። ዶክተሩም ቆይ ደግሞ ማን ነው የደወለልህ እያለ ይጠይቀዋል። ቶልጋም አለቃዬን የደወለልኝ ብሎ ስልኩን ያነሳዋል። ቶልጋ ስልኩንም አንስቶ አቤት ይላል። ከዛም በኋላም መልካም እያለ ማውራቱን ይጀምራል። ስልኩንም ይዘጋዋል። ዶክተሩም ምንድነው ማን የደወለልህ ምንድነው የሚልህ እያለ ይጠይቃል። ቶልጋም የዚህን ጊዜ ከፖሊስ ጣቢያን የተደወለው ሪዛ ፖሊስ ጣቢያ ከሷል ነው የሚሉኝ እያለ ይመልስለታል። ሀካንም በጣም እየተጨነቀ አልቆልናል፣ በቃ አልቆልናል ይላል። በቃ ያ ሰውዬ በፍጹም ተስፋ አይቆርጥም፣ ከዚህ በኋላማ አይለቀንም እኮ። ቶልጋ አንድ መፍትሄ አግኝቻለሁ። አሁኑኑ ከዚህ ሀገር ተሎ መሄድ አለብህ። ቢያንስ ለአንድ ዓመት ከዚህ ወጥተህ መቆየት አለብህ። ቶልጋም ይህንን ሲለው በጣም እየሳቀ ደግሞ ምን ማለትህ ነው? እኔ ለሱ ብዬ ህይወቴን ሁሉ መቀየር አለብኝ እያለም ይጠይቃል። ሀካንም አዎ ማድረግ አለብህ፣ ይሄ ነገር ቀልድ አይደለም። ቶልጋም ለማንኛውም ግን ሁሉንም ነገር ራሴ አስተካክለዋለሁ። ከዚህ በኋላ ሪዛ ለእኔ ገዳይ አይደለም ወይም ደግሞ የሚፈራ ሰው አይደለም ብሎ ተናግሮ ቶልጋ ጥሎት መሄድ ይጀምራል። ዶክተሩም ቶልጋ እያለ ይጠራዋል። ቶልጋ ግን ዞር ብሎ እንኳን አልተመለከተውም። ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች የዛሬው ጣፋጭ በቀል ይህንን ይመስል ነበር። በቀጣይ ጊዜ እስከምንገናኝ ድረስ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም ይሄ ቪዲዮዎች ሌሎችም እንዲያገኙት share እና like comment በማድረግ ቤተሰብ መሆን ትችላላችሁ። ሰናይ ጊዜ።